ሰዓት ላይ ለሊት 9 ሰዓት ላይ ተነስቼ ጨለማ ውስጥ እንዲህ እየሄድኩኝ የሆነ በቃ የገባሁበት አላውቅም። የምር ፊዮና ፊዮና የልቤ ትርታ ነይና አክሚው ልቤ።
እንደውም በእናትህ አልተረጋጋም። እሺ ጸጥ ያለ ቦታ ውሰደኝ አልከኝ፣ ይኸው አመጣሁህ። ምንም ብትረጋጋ አልቻልክም። እንዴ አንተ ከራስህ ጋር ሁን እንጂ ምን ሆነሃል?
አረ ሚላ በቃ ተወኝ። ምንድን ነው አንተ እረዳለሁ ብለኛል።
እኔማ እረዳለሁ። እኔ ምንም ነገር እንድትሆን እኮ አልፈልግም። ግን ምን አለ መሰለህ በጣም እየተጨናነክ ነው፣ ገብቶሃል? እኔ ደግሞ እንደዚሁም ጭንቀት አልወድም፣ እያስጨነከኝ ነው። እኔ አሁን ጀማው ጋር ደውዬ በቃ እንዲመጡ ፈልጋለሁ እንጂ ብቻህን በቃ አልቻልኩም። ፎቶ ምግብ አትበላ፣ ፎቶን ብቻ ነው የምታየው። እኔ በምኗ እንደወደድኩ አልገባኝም። ሳታያት ሳታውቃት ምንድን ነው? ቆይ እሺ ንገረኝ።
አልተረዳችሁኝም እኮ እኔ በቃ እኔ ማለት በቃ ውስጥ የገባች እቺ ልጅ በቃ ለምን እንደማትረዱኝ? እኔ አሁን ማታ ራሱ ማለት ነው ምንም እንቅልፍ አልተኛውም ከእናንተ ጋር ከተለያየሁ በኋላ እቤት እያወራኋቸው አይደለም፣ ከማንም ሰው ጋር የተገናኘው አይደለም። ይላል ወይኔ ለምን አትረዱኝም ግን እናንተ?
አይ እኔ አሁን ብቻዬን በጣም ከብዶኛል። ጀማውን አሁን ደውዬ ለደያ ልደውልለትና እነሱ እንዲመጡ አደርጋለሁ ማለት ነው እንጂ አልቻልኩም። የምሬን ነው ቡቼ እግዚአብሔርን። Hello ደያ፣ አረ በእናትህ ይኸው ጸጥ ያለ ቦታ ውሰደኝ ምናምን ብሎኝ ይኸው በቃ እያስጨነቀኝ ነው። ይሄ ልጅ ምን እንደሆነ አላውቅም። የሆነ ነገር ሆኗል። የሆነ ምን አይነት መንፈስ ይሁን ፍቅር ይሁን አልገባኝም። የሆነ ነገር ሆኗል። እኔ አልቻልኩም። ጀማውን ሰብስበና እያስጨነቀኝ ነው። ይኸው ምግብ ራሱ መብላት አልቻልኩኝም ከነጋ ጀምሮ ይገርምሃል። ይኸው ፎቶዋን ይዞ ብቻ ኡኡ ኡኡ። ይኸው ጸጥ ያለ ሰፈር ነው ያለሁት። አሁን ወደ ሴራናው ጀርባ አካባቢ ነው ያለሁት። እባክህን ናና አንዴ እባካችሁን በቃ የሆነ ነገር አድርጉት። ልጁ አብዷል። በቃ ፍቅር ሳይሆን የያዘ የሆነ መንፈስ ነው። ፍቅር አይደለም መንፈስ ነው የያዘው። ይኸው አያወራ አይጋገር ቪዮና ብቻ ነው የሚለው። በቃ እያስጨነቀኝ ነው። በጣም አስጨንቆኛል። እኔ ግራ ገብቶኛል ይሄ ልጅ። እኔ እኮ አንተ ቆይ ቡቼ የምታውቀው ቆይ በፍቅር ነው ሲደባደብ የሆነ ነገር ሰው መካ አለው ሲል ነው። የለም የለም፣ አሁን የለም፣ ቡቼ የለም እኮ አሁን ቡቼ ያለ መስሎ ነው። የለም በቃ የሆነ ነገር ሆኗል፣ ታሟል። ቪዮና ብቻ ነው የሚለው። በቃ ነጋ ጠባ ቪዮና፣ ነጋ ጠባ ቪዮና። ከየት እናንጣት እንዴ? ግራ ገባኝ እኮ እንዴ። አሁን በእናትህ በቃ ይኸው ጀማውን ሰብስበና እኔ አልቻልኩም። ከሱ ጋር ይኸው እኔም እየተጃጃልኩ ነው። ይኸው ሴራና ጀርባንና በቃ ነፍሴ በቃ ይኸው ወይኔ ቪዮና፣ ወይኔ ቪዮና፣ ወይኔ ነው በቃ አይደለማ ያለውን ነገር ማውራት አለብኝ።
ሚሊዮን አታላግጥ።
ያለውን ነገር ማውራት አለብኝ። ምን ሆናል?
ከፈለጉ አይምጡ በቃ።
ያለውን ነገር ማውራት አለብኝ እንዴ።
አይምጡ በቃ። እኔ
ምሳ እንብላ ስለው ቪዮና መጣች ነው ይኸው በቃ ይኸው።
ቁርስ
ስለዚህ ና በያ እስታይልሽ። ኧረ አንተ ልጅ ከራስህ ጋር አሁን በእናትህ፣ ኧረ ከራስህ ጋር አሁን እሺ፣ ራስህን ጥላል እኮ ቡቼ፣ ራስህን ጥላል።
እንዴት ነው
ራስህን በደንብ ነው የጣልከው።
እሷን ሳላገኛት እንዴት ነው እንደዚህ መሆነው?
በቃ እኮ ተረጋጋ።
ሚላ እንዲህ ሆኜ አውቃለሁ እኔ ከዚህ በፊት
ምን አይነት ማአት ነው የመጣው?
እንደዚህ ሆኜ አውቃለሁ። ቆይ አንተ ስትሰማ
እኔ ምንም አላውቅም እኮ ግን በቃ እኔ ምንም ልትረጋጋ አልቻልክም።
ታዲያ ካላወቅ
ምን እንደሆንኩ አላውቅም። ምን ሆነሃል?
በቃ እኔ ሆንኩ በቃ ሆኛለሁ። በቃ እኔ እሷን ብቻ እንድትመጣልኝ ነው ፈልገው። እኔ እና እሷን ብቻ ነው ፈልገው፣ እሷን ብቻ።
እሺ እኮ አሁን እኮ እኔ ግራ ገባኝ፣ መላውን አጣሁኝ እኮ እኔ አሁን ጀማይ ሰብሰብ
ኧረ በቃ በቃ አንተ አትረዳኝም። ቆይ ለኔ
እኔ እረዳለሁ እኮ
ከተረዳኸኝ ታዲያ ለምን mood ትይዝብኛለህ?
እንዴት ነው mood የሚይዝብህ? ያለውን ነገር አላወራ እንዴ? የተሰማህ እኮ። ኧረ አንተ ልጅ ምን ሆኗል? አያመጡም እንዴ እነዚህ ልጆች?
አረ ሚላ በእናትህ የሆነ ነገር አድርጉ። እኔ እኮ እናንተ ጋር የመጣሁት እኮ የሆነ ነገር ታደርጋላችሁ ብዬ ነው። በቃ እናንተ ጋር የመጣችሁ
በጣም ጨንቆኛል። በቃ የሆነ ነገር ሆኗል። ይሄ ልጅ ልንታደገው ይገባል። እንዴ ፍቅር ነው ወይስ እንዴ ኤሌክትሪክ እኮ የያዘ ሰው ነው የምትመስለው? ኤሌክትሪክ ይዟል። በቃ ኤሌክትሪክ እንደያዘው ሰው ፈዛል። የሆነ ነገር ሆኗል።
ፊዮናዬ፣ ወይኔ እናቴ የት ነው ያለሽው?
እንዴ ጎበዝ ስትሆን እኮ ነው እንዴ።
ፊዮናዬ የት ነው ያለሽው? በእናትሽ ካለሽበት ውጭ
ምን ይሻለናል? እንደውም በእናትህ
ፊዮና ፊዮናዬ የልቤ ትርታ ነይና አክሚው ልቤን፣ ከአንቺ ውጪ መኖር አልችልም እኔ ፊዮናዬ አፈቅርሻለሁ እኔ ሙቼ ያላንቺ መኖር አልችልም።
ነይ እባክሽን ከጎኔ ከጎኔ።
ምን ይሻለኛል? ይኸው አብዷል። በቃ ከራሱ ጋር የለም ያለው ነገር በጣም ከባድ ነው።
ካሚላ።
ቤተሰቦች ምን መወሰን እንዳለብኝ ራሱ ግራ ገባኝ። እንደምታዩት አብዷል ቡቼ።
በእኔ ደረሰ።
ይኸው እዩት፣ እዩት፣ እዩት ምን እንደሆነ እዩት። ጸጥ ያለ ሰፈሩ ሰረኝ ብሎኝ ይኸው የሚሆነው ነው። ይኸው አንተ ትሻላለህ የሆነ ነገር መከራ። እኔ ግራ ገብቶኛል።
ሙድ አትያዙብኝ።
ግራ ገብቶኛል።
ትላንትም ሙድ ይዛችሁብኛል። በህግ አምላክ ወንድሞቼ ናችሁ። ብዙ ነገር አሳልፈናል። ሙድ አትያዙብኝ። አሁንም ቢሆን በቃ እኔ ሙድ አትያዙብኝ።
ምን እየሆንክ ነው?
በቃ እኔ እንቅልፍ አልተኛውም። ማታ ራሱ ለሊት ተነስቼ እየሮጥኩ ነበር።
ለምን አትረጋጋም? አንተ ለምን አትረጋጋም? ምንድን ነው በቃ እንዴ መደረግ ያለበት ነገር ይደረግ። ትናንትም አንቺ ጋር ሚሊዮን ይዘው ሄድክ። እኛ ምን እናድርግሽ?
ምንድን ነው እየሆንክ ያለው?
ተዋት በቃ እረፍ፣ በእናትህ ተዋት።
ዛሬ ደግሞ ምን በ color ነው ያደረገው?
ተዋት፣ አትምጣብኝ በሷ። ኧረ በእናትህ
እሺ ምግብ በልቷል ወይ? ምግብ የምን ምግብ ቢሆና ነው? በቃ ይኸው ፈዟል እኮ የሆነ ነገር ሆኗል። ልጁ የሆነ ነገር ምን እንዳስደረገችው
በእናትህ ያለ እሷ መኖር አልችልም። በቃ
አንተ ነህ ሲጀመር አበረታተው።
እኔ እኮ በቃ ቀላል ነገር መስሎኝ እኮ ነው። በቃ normal ነው ምናምን ብዬ ከየት አባቴ ላምጣት ግራ ገባኝ እኮ።
ፎቶን አስተኝ የምወዳትን ልጅ ፎቶ መልስልኝ።
እኛም ልንረዳው ነው።
እዩ ኧረ በቃ እባካችሁ እንደያ ተረዱኝ። ኧረ ተውኝ።
ቆይ አይደለ ቡቼ፣ ምንድን ነው አሁን እየሆንክ ያለው?
ወይ
ምንድን ነው ፎቶ ምን እያደረካት ነው?
አልቻልኩም። በቃ እኔ እንቅልፍ መተኛት አቃተኝ።
ጸጥ ያለ ሰፈር ጸጥ ያለ ሰፈር አመጣሁት።
ኧረ ፈጣሪ ሆይ ምንድን
መተኛት አልቻልኩም።
በቃ የሆነ ደስ ይለዋል በሚል ነው።
ተነስ እሺ፣ አሁን እዚህ መጀመሪያ ተነስ።
ኧረ የሆነ ነገር አድርጎ በቃ ሌላ ወይ
ተነስ።
እሷ ሳትመጣ እኔ ምንም ነገር ማድረግ አልችልም።
ፍቅር አይደለም
ተነስ አንዴ።
አሁን ይኸውልህ ቡቼ ለመረጋጋት ሞክር።
ቡቼ ለመረጋጋት ቆይ አይደለም እኔ ልደውልላት እንዴ ስልኳን አምጥቼ ልደውልላት።
ተረጋጋ።
ደስ ይለኛል ወይ ደስ
ምን ትላታለህ ነው?
ስልኳ ሳይኖር ነው ጭራሽ ያፈቀርካት።
ድምጿንም ልስማ በቃ እኔ ስልኳ ራሱ
ሳይኖር አፈቀርካት። ያንተ ይለያል።
ቆይቶ ተነስ መጀመሪያ
ፍቅር አይደል እንዴ ደያ
እሺ ተነስ፣ ይደውላል።
ተነስ እሺ አሁን
ተነስ፣ ይደውላል፣ ይደውላል።
ያም ወንድ ልጅ ምንድን ነው እየሆነ ያለው?
ቤተሰቦች ያው ፍቅር ሳይሆን ይህ ልጅ መንፈስ ነው የያዘው። ያው መቆም ከባድ ነው ያለው ነገር።
ይኸው በቃ ይኸው።
ቆይ አንዴ ቆይ ዝም በል።
እሺ
ለእናት ትልቅ ክብር አላት።
እሺ
ቆይ ስልክ አታነሳም። ይኸው በቃ እሺ፣ ወይ አይመቻትም
Busy እኮ ነች እኮ።
ደግመህ ደውል፣
ወይ live ላይ ትሆናለች።
የሆነ ነገር ላይ ሆና ነው።
ደግመህ ደውልላት።
ደውልላት በቃ። ተረጋጋ አንተ ለምን አትረጋጋም?
ፎቶ ውስጥ
አሁን ፎቶ ለምን ትተዋለህ? አሁን ድጋሚ
አንተ ቡቻ አትጨማለቅ በእናትህ በቃ አንተ ተረጋጋ።
ተረጋጋ እንጂ ምን ሆነሃል?
ሚሊዮን ትናንትና እኮ የማይሰራ
አንተ ነህ ይሄን የምታደርገው።
እኔ እኮ ይረሳዋል በሚል ነው፣ ይረሳዋል በሚል ነው። ያልሄድንበት ቦታ የለም። ሊረሳ አልቻለም። በቃ በየደቂቃው alarm በለው ይሆናል። ይከብዳል። ጸበል እንውሰደው፣ የልጅ ጸበል እንወስደው። መንፈስ ነው፣ ፍቅር አይደለም።
እሺ በሏት። ኧረ
ገባህ አይደል?
አዎ ይሄ መንፈስ ነው እንዴ! ስቃይልኝ ስቃይ።
በቃ አታነሳም። ምንም ማድረግ አትችልም።
በቃ የሆነ
በኋላ ስታነሳ አገናኝሃለሁ። አሁን
አዎ ትናንት ደስ የሚል ቦታ ወስደህ ምንም ደስ የሚል ነገር የለም። አይበላ፣ አይናገር፣ አይናገር። በቃ የሆነ ነገር ያው ፎቶ በየደቂቃው ፎቶ አንስቶ
ብቻ አይደለም ቡቼ ተረጋጋ።
ፎቶዋ ምን ያደርግልሃል አንተ? ቆይ
ምንድን ነው ፍቅር ነው? ኧረ ቤተሰቦች ንገሩን፣ ፍቅር ነው ወይ?
አንተ ፎቶ አንስተኝ፣ ኧረ ኧረ አንድ ብር ፎቶ አንስተኝ።
በቃ ትቅርብ በቃ
ተው አንተ በቃ ተው አንተ ለምን
በቃ
ይሄ ፎቶ አንስተኝ፣ ያለ እሷ መኖር አልችልም። በቃ አንስተኝ ፎቶዋን።
ለምንድን ነው የሚሰጥህ?
ወይኔ አረዳም አላችሁኝ፣ አረዳም አላችሁኝ።
ተረጋጋ። አይደለም አይደለም እንደዛ አይደለም እኮ።
ኧረ ፋሩቂ ወይኔ
ኧረ ፋሩቅ የሆነ ነገር በለው፣ የሆነ ነገር በለው።
አንተ ቆይ አንዴ ቡቼ አንድ ነገር አዳምጠኝ። ትላንት ስነግርህ አልተረጋጋም። ቆይ ለምን ምንድነው አሁን ምን እንደዚህ እየሆንክ ያለበት ምክንያት ምንድነው? ቆይ
በቃ እኔ ያለ እሷ መኖር አልችልም። በቃ ፍቅር ይዞኛል ከእሷ ጋር ትክክለኛ ፍቅር ነው የያዘኝ። እኔ በቃ ሳክስ ምናምን እንትን እያልኩ አይደለም፣ እየተወንኩኝ ምናምን አይደለም። እኔ ከልቤ ነው እየወደድኳት ያለው እሷን። ለምን ደግሞ አትረዱት?
ትላንት prank ነው ብለን እኛ ገራ
ምንም prank አይደለም። እኔ በቃ ከልቤ ነው የወደድኳት። በቃ እኔ ፍቅር ነው የያዘኝ በቃ ከእሷ ጋር። ቤተሰቦች የምር
ፍቅረኛ ያላት እሷ።
እኔ ይኑራት በቃ እኔ ቢያንስ የሆነ መልሷን እጠብቃለሁ።
ልደርብ ነው
ነገር ምንም በቃ እኔ ከእሷ መኖር አልችልም።
አይ በቃ ነገር ግን እሷን የለም በስልክ አግኝተናት በቃ ያወራትና ይረጋጋል ይመስለኛል።
ያለ እሷ መኖር አልችልም። በቃ
እናግታት፣ እሺ እናግታት።
እንደዛ አይደለም።
No እኔ በፍቅር ነው በቃ ሁሉን ነገር
እሷ የሆነ ነገር ካለችው ይረጋጋል፣ ወደ ራሱ ይመለሳል። ገብቷል ይህ ልጅ እንጂ በምንም ተአምር ልንመልሱ አንችልም።
እሺ ይሄን ቪዲዮ
ቤተሰቦች አንተ ፎቶ አንስተኝ። ኧረ አንሺው ፊዮና፣ ኧረ አንሺው፣ አንሺው፣ በእናትሽ አንሺው፣ ፊዮና አንሺልኝ፣ አንሺው በእናትሽ ፊዮና፣ አንሺው ስልክሽ አንሺው።
አትሆንም፣ ሌላ ሴት
አትሆንም።
ስንት ሸበላ አለ አንተ።
በእናትህ
ስንት ሸበላ ያልተገረምክ ልጅ፣ በስንት ሸበላ እናቴ አንተ ስንት ሸበላ አለ።
ከሀገር ቤት አምታድረው
ስንት ምርጥ ምርጥ ልጆች አሉ።
እኔ ያለ እሷ መኖር አልችልም። እናንተ አይገባችሁም።
አይደለም አንተ ቆይ
ማታ ሚላ ስማኝ፣ እኔ ማታ ማለት ነው 9 ሰዓት ላይ ለሊት 9 ሰዓት ላይ ተነስቼ ጨለማ ውስጥ እንዲህ እየሄድኩኝ የሆነ በቃ የገባሁበት አላውቅም። የምር ጨለማ ውስጥ እንዲህ ጉድጓድ ውስጥ ገብቼ ነው የወጣሁት።
በቃ
ለምን አትረዱኝም? እኔ ማጣት ትፈልጋላችሁ?
አይደለም
እኔ እኮ ግራ ገባኝ እኮ እንዴት ልረዳሽ? እንዴት
ዝም በል።
ኧረ ቤተሰቦች፣
ኧረ በቃ ይሄን እንዳልሆነ ግራ ገባኝ።
ውጪ እንደዚህ አይደለም። በቃ አንተ ራስህ ለመረጋጋት ሞክር። አይደለም ይሄ ነገር አይደለም፣ ይሄ ነገር ሪሊስ ያነቀር
ጸበል ውሃ ነገር የለም።
ሰው
አንተ ምን ትልቅ ታበረታታው?
አይደለም ለመረዳት ሞክር። አይደለም ለመረዳት ሞክር። በቃ ለመረዳት ሞክር። ሰው እንረዳው። በቃ ቢያንስ አሁን ሚላ ትላንትና ትሪት አድርጎታል።
ፎቶ አንስጠኝ።
እኛን ጠርቶናል። ስለዚህ የሆነ ነገር እናድርግ።
ፎቶ አንስጠኝ።
ተረጋጋ።
ይሄን ሰው ስጠው ስጠው በቃ ይሻላል።
ምንድን ነው
ስንደውልላት እኮ ስልክ አታነሳም። ቡቼ ምን እናድርግ?
እኔ በህልሜ ስንቴ እንደምትመጣ
ስልክ አታነሳም።
ወይኔ
ስንቴ እንደምትመጣ በህልሜ።
እሺ ምን እናድርግ? ምን እናድርግ? ኧረ ፊዮና ወይ ይሄን ቪዲዮ ካየሽ የሆነ ነገር በይው። እኛ ግራ ገባ ተጨነቅን እኮ
አነሳም እኮ አለች።
እንዴ ተጨነቅና ታዲያ እኛ ምን እናድርግሽ?
የት ነው ያለሽው? ስቃላችሁ? ኧረ አይደለም።
ኧረ ቡቼ በእግዚአብሔር
ይረጭ ማርያም ይረጭ።
አንተ እረፍ። አንተ አትመናጨፍ ብሎ ኧረ ልጁ ሌላ ነገር ውስጥ ነው ያለው።
ይረጋጋ።
አንተ በቃ እኔ ግራ
እኔ ቆይ እናንተ ሰይጣን ይዞ የያዘ ይመስላችሁ እናንተ? ኧረ እግዚአብሔር ፍቅር ነው በቃ። ኧረ የምር ፍቅር ነው።
ለምን አትረጋጋም?
ኧረ
መንፈስ ነው።
ያቸው ይሄ ነው።
ኃይለኛ መንፈስ ይዞታል ይሄ ልጅ እንጂ እንደዚህ ነው።
ደግሞ ምን አይነት
አልፈልግም፣ በቃ አይደለም፣ አልፈልግም፣ አልታጠብም።
ራስህን አረጋጋ።
ኧረ ኪዬ በእግዚአብሔር ለምን እንደማትረዱኝ ግን እዩ፣ ለምን እንደማትረዱኝ?
ማታ አልተኛም። ማታ አልተኛም። ማታ አልተኛም።
እኔ አልታጠብም፣ እንዴ አልፈልግም።
ማታ አልተኛም።
ታጠብ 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 አለበት።
እምቢ አለኝ እኮ
ተዋት በቃ።
ተዋት በቃ እንደው ነገር አድርገን ለማግኘት እንሞክራለን። አንዴ ያናግራታል። በቃ ቤተሰቦች እንጂ እ?
አይ private አድርገዋለች። እምቢ አለኝ ስደውል።
ወይኔ ጓደኛዬ ምንድን ነው የነካብኝ?
ምንድን ነው ይሄማ? ኤሌክትሪክ ይዞ ኤሌክትሪክ እንደያዘ ሰው እኮ ነው እየሆነብን ያለው። ኡኡ አይ ኡኡ ሞታለሁ ቪዮና ጭራሽ 9 ሰዓት ላይ ተነስቶ እስከመሄድ
እንሂድ አሁን።
ፊዮና
ኧረ አንተ በእናትህ ተው። አንተ ረፍ ምን አለ ይሄ አብዶ አንተ አብደሃል እንዴ?
ኧረ ና እስኪ ይኸው መላምር ቤተሰቦች ግራ ገባን እኛ። ምንድን ነው?
አረ ይደብራል ወንድሜ፣ እንደዚህ አትሁን። አንተ እንደዚህ ስትሆን እኮ በጣም ነው በጣም ይደብርብሃል።
አትረዱኝም አትረዱኝም።
አትልም እንዴ? ምንድን ነው? ይኸውልህ ልንገርህ፣ እሺ፣ አንድ ነገር ብቻ ይኸውልህ እንግባባ። እናቴ ትሙት፣ ይኸውልህ የምትገርም ሸበላለች። ከእሷ
አልፈልግም እኔ እምቢ በቃ ከእሷ ውጭ መኖር አልችልም እያልኩ አንድ የሚለው ምግብ እየበላሁ እኮ አይደለም።
ምን እሺ እሺ ምን እናድርግ?
በየተኛው አይደለም።
እሷ እንደውላት
ስልኳን ቢያለ እኮ እሺ ምን እናድርግ? እስኪ አንተ ምን ማድረግ ትችላለህ?
እሺ ስልኳ ሲሰራ ታገኛታለህ። አሁን ሄደህ ምግብ ብላ።
ተነስተህ አዲስ አበባ እንሂድ።
አልበላም። እኔ እሷን ሳላገኝ ምግብ አልበላም። አንዴ ነው የበላሁት ጠዋት።
በቃ ለምን አብርሃም እንዲያገናኘን የሆነ ነገር እናድርግ።
በቃ ከቻለ እንደዛ በቃ እኛን ምንም አብርሃም ጋር ይደውልለትና
አብርሃም ይደውልለትና ነገሮችን ለማመቻቸት ይሞክር።
እዩኤል አንተ ደውለህ የሆነ ሰዓት ላይ ልታገናኙ ሞክር እንጂ እኔ አልቻልኩም። ያው ጸጥ ያለ ቦታ ወሰደኝ አለኝ።
ምን ብዬ ነው እኔ አሁን አብርሃም ጋር አፍቅሯታል ብዬ
ተነስ፣ አትቀመጥ፣ ልታለቅስ ነው። ተነስ አንሳው አንሳው ፋሩቅ
ብዬ ነው ማገናኘው።
እኮ ግራ ገባኝ እኮ። እሺ ምን እናድርግ? እሺ ያው ልጁ ያው እያበደ ነው።
ተነስ።
ግራ ገባን።
ፍቅሩን ይግለጽላት በቪዲዮ ያዝና
በቃ አዎ፣ አለበለዚያ አናይና እንወስናለን። በቃ
እኔ ፊዮና በጣም ነው ማፈቅርሽ።
ኮስተር በል ደግሞ ኮስተር በል። አይዞህ አይዞህ
ኧረ አይደለም፣
ኮራ ጀነን እንበል።
አይዞህ በቃ ያ የተሰማህን ተናገር። Normal ነው።
በስርዓት ንገር።
ማለት ቢያንስ ያለሽበትን ቦታ ብትነግሪኝ፣ ድምፅሽን የናፈቀኝ በእናትሽ እናት፣ ከልቤ ነው የምወድሽ ማፈቅርሽ። ማለት እንዲህ ነው ብሎ መግለጹ ራሱ በጣም ከባድ ነውማ። የት ነው ያለሽው? በጣም በቃ እኔ ማለት አሁን ያለሁበት ሁኔታ በጣም ዝገት ላይ ነው። በጣም በጣም ያስጠላ ነገር ላይ ነው ያለሁት። ከራሴ ጋር አጋጫለሁ፣ ከጓደኞቼ ጋር እየተጣላሁ ነው።
ብዙ ነገር እየደረሰብኝ ነው። ማታ እንቅልፍ ምንም አልተኛውም። የምር ጭራሽ ለሌሊት ተነስቼ ማለት ነው የሄድኩበት አላውቅም። ከዛ ሲነጋ ነው የመጣሁት ወደ ቤት። የት ነው ያለሽው? የሆነ ነገር በይኝ እናቴ። እኔ ወይ prank ለማድረግ ወይ ደግሞ ለመቀለድ የሆነ ለአንዳንድ ነገሮች አይደለም። እኔ ከልቤ ነው የማፈቅርሽ። የምሬን የእውነት ከልቤ ነው እናቴ። በእናትሽ ያለሽበትን ብቻ ንገሪኝ። ያለሽበት የት ነው?
መጥቶኛል መጥቶኛል።
በቃ ፊዮና ያለሽበትን ካወቅሽ አሳውቂ።
መረዳት
በማል ራሱ
አንተ ምንድን ነው የምንረዳኛ? ፍቅር ነው እንዴ የምንረዳ?
በቃ normal ነው። አሁን ተናገርክ።
አትረዳኝም አንተ።
እኔ አልረዳህም።
ለምን ደግሞ አትረዳኝ? ጓደኛ አይደለሁ እንዴ?
ይኸው በቃ ቪዲዮ ይሄን ቪዲዮ አይተህ ያለችበትን ነገር
እንረዳለን።
አትረዱኝ በቃ።
እንዴ አንተ በቃ ለምን አትረጋጋም? ራስህን አታረጋጋም? አንተም እኛን ተረዳና ታዲያ።
ወይኔ ምንድን ነው እኔ
አንተስ እኛ ለምን አትረዳንም? ልናረጋጋ እና ቆማ አውራን ልናረጋጋ ነው የመጣነው። የት ነው የምሄደው? የት ነው የምሄደው? ዝም ብሎ ነው።
ወይኔ በቃ ምንድን ነው የማትረዱኝ ከሆነ
ለምን ራስህን አታረጋጋም?
እንዲስቶን ትንቃለች።
ኧረ በእናትህ
እንዲስቶን ካይ ትንቃለች።
ትንቃለች። አንተ የምታውቀው ያኛው ማንነትህን ነው። ምንድን ነው ቆፍጠን በላ በቃ ታዲያ።
በቃ ምንድን ነው አንቺ ምናምን ምንድን ነው የምታራምጂው?
እኔ በቃ እኔ ሌላ ነው ማትረዱኝ ከሆነ ማለት ነው።
ኧረ አሁን ቡቼ ካሜራ ስላለ ስለሌለ ካሜራ ማጥፋት ይቻላል እኮ፣ ካሜራ ጋር የሚገናኝ ነገር የለም።
በቃ
No ይኸውልህ ልንገርህ፣ ራስህን አረጋጋ።
ናሽ አንድ ነገር ልንገርህ፣ የሆነ ነገር እንሞክር።
የተጎዳ ነው።
እኔና ዩኤል ከጀማው ጋር አንድ ላይ እንሞክርና ያ ነገር ከተሳካ ቢያንስ እድል ስጠን። ገብቶሃል?
በቃ ራስህን አረጋጋ።
ደግሞ እንትን በል እንደዚህ
እድል ስጠን። በቃ አንድ እድል ስጠንና
አልፈልግም።
ፊዮና ይሄን መልእክት አይተሽ
እድል ስጠን።
ፋታ የለኝም።
ተረጋጋ፣ መጀመሪያ ተረጋጋ።
ተረጋጋ። እስኪ ለመረጋጋት ነው
ስማኝ አንዴ፣ እኔን ስማኝ፣ እኔን ስማኝ። አንዴ የሆነ ነገር እንሞክር እኮ እያልኩ ያለው እንሞክር። በቃ እድል ስጠን።
በቃ እድል ስጠን፣ ራስህን አረጋጋ። ራስህን አረጋጋ።
ቤተሰቦች ያው እንደምታዩት ሊረጋጋ አልቻለም። የሆነ ነገር ሆኗል። ፍቅርም አይመስለኝም። ይሄ ምን እንደሆነ አላውቅም።
አሁንም ቀልድ ፍቅር አይደለም።
አይደለም፣ እንደዛ ላውራ፣ አንዴ
ፍቅር አይደለም።
ኧረ ቤተሰቦች ኧረ mood አትያዙ።
አንዴ ብቻ ላውራ፣ አንዴ አንዴ ብቻ ልናገር።
አንተ በቃ no እንደዛ ተኛ አንተ ብለህ ነው እኛ አንተ ብለህ እንደዛ እያስመሰልክ ነው የሚመስለው።
እንደዛ አይደለም።
እንደዚህ አይቀላቀል በእናትህ ማንም አይረዳም። ገደል ግባ።
ይሄ ምንድን ነው አንተ?
አትጀ ኧረ መጣ
እንዳልቀደው
ስነ ስርዓት
እንደዚህ አይደለም፣
እንደዛ አይደለም፣ እንደዛ አይደለም።
ለቀኝ እሺ የሚለው ለቀኝ።
አንተ እኔ በቃ ካሁን በኋላ እንዳጠሩኝ
ኧረ ተዋኝ።
እንዳጠሩኝ ካሁን በኋላ።
ያዘው።
ብቻዬን ቁጭ ብዬ ክራሬን ብቃኘው ለካስ